እንደምናመሻችሁ። በመጀመሪያም ዋና ዋና ዜናዎቹ፣ የሚኒስትሮች ምክር ቤት በመላ ኢትዮጵያ የአስቸኳይ ጊዜ አዋጅ መደንገጉን የመንግስት ባለስልጣናት አስታወቁ። ከ3,000 በላይ ሕዝብ ባሳለፍነው ሳምንት ቅዳሜ ምዕራብ ወለጋ ሁለት ወረዳዎች ውስጥ በተፈጠረ የጸጥታ ችግር ወደ ቤንሻንጉል ጉሙዝ ክልል ተፈናቀለ። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ የጦር መሳሪያ እያላቸው ለፖሊስ ያላስመዘገቡ ነዋሪዎች ከዛሬ ጀምሮ በ2 ቀናት ውስጥ እንዲያስመዘግቡ ጠየቀ። የከተማው ነዋሪ በሚኖርበት ቦታ ተደራጅቶም የአካባቢውን ሰላምና ደህንነት ከጸጥታ ኃይሉ ጋር በቅንጅት እንዲጠብቅም አሳስቧል። በኢትዮጵያ ሕዝብ ላይ ፍላጎትን በኃይል እጭናለሁ ብሎ ማሰብ እብደትም እብሪትም ነው ሲል እናት ፓርቲ ዛሬ ባወጣው መግለጫ ገለጸ። ለጦርነቱ ግልጽ ግብ ከማስቀመጥ ጀምሮ አካሄዱ በእውቀትና በተጠያቂነት እንዲመራ መንግስትን ጠይቋል። ዜናው በዝርዝር። የሚኒስትሮች ምክር ቤት በመላ ሀገሪቱ የአስቸኳይ ጊዜ አዋጅ መደንገጉን የመንግስት ባለስልጣናት ዛሬ አስታወቁ። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የአስቸኳይ ጊዜውን ለማስፈጸም የሚቋቋም እዝ እንደሚኖር ዛሬ ማምሻውን ከመንግስት ኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ጋር በጋራ በሰጡት መግለጫ አመልክተዋል። የተባለው እዝ የሰዓት እላፊን ጨምሮ የተለያዩ ድንጋጌዎችን ለማውጣት፣ ፍተሻዎችን ለማካሄድ፣ መንገዶችና የአገልግሎት ተቋማትን ለመዝጋት፣ ሰዎች ወደ አንድ አካባቢ እንዳይገቡ ለማገድ የሚያስችል ስልጣን እንደሚኖረውም ዘርዝረዋል። ከ3,000 በላይ ሕዝብ ባሳለፍነው ሳምንት ቅዳሜ ምዕራብ ወለጋ ሁለት ወረዳዎች ውስጥ በተፈጠረ የጸጥታ ችግር ወደ ቤንሻንጉል ጉሙዝ ክልል ተፈናቀለ። የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኃላፊ አቶ ታረቀኝ ተሲሳ ለዶይቼ ቬለ እንደገለጹት በትላንትናው ዕለት ብቻ ከምዕራብ ወለጋ ቤጊና ቆንዳላ ከተባሉ ወረዳዎች የተፈናቀሉት እነዚህ ወገኖች ወደ አሶሳ ዞን ባምባሲ ወረዳ ገብተዋል። እሳቸው እንደሚሉትም የገቡት ወገኖች ገና ቁጥራቸው ሊጨምር ይችላል።
ትናንት እስከ ማታ 4 ሰዓት ድረስ በስድስት መኪና መከላከያ እና ልዩ ኃይሉ ያስገባቸው ሲሆን ብዙ ችግር ነው ያለው። አሁን እዛ እየመዘገብን ነው ያለን። በአጠቃላይ ከ3,000 በላይ የሚሆኑ ናቸው፣ ግን አላለቀም።
ከባቦ ጋምበልና ጉልሶ ከተባሉ የምዕራብ ወለጋ ወረዳዎች ከወራት በፊት ተፈናቅለው ባምባሲ ወረዳ የተጠለሉ ወደ 10,000 የሚጠጉ ዜጎች እንዳሉም አክለው ተናግረዋል። ባለፈው ቅዳሜ ቤጊንዳ ቆንዳላ በሸማቂዎችና መከላከያ ሰራዊት መካከል ከፍተኛ ግጭት በመፈጠሩም ከተፈናቀሉት በተጨማሪ የበርካታ ዜጎች ሕይወት ማለፉንም ወደ ባምባሲ ከመጡት አንዱ ለዶይቼ ቬለ ገልጸዋል።
Walitti bu'iinsa tureen qaama mootummaa fi qaama bakkee jiru ture.
ግጭት ተፈጥሮ ነበር።
Walitti
በመንግስት ጸጥታ ኃይሎችና በሸማቂዎች መካከል በተፈጠረው አለመግባባት የሰው ሕይወት አልፈዋል። በርካታ ነዋሪዎችም የመንግስት ሰራተኞችን ጨምሮ ወደ ባምባሲ ወረዳ ሸሽተዋል።
Isaanis baqatee dhiisee ba'eera.
ግጭቱ በተፈጠረባቸው አካባቢዎችም ሆነ ከዞኑ ባለስልጣናት ማብራሪያ ለማግኘት ያደረገው ጥረት የኔትወርክ አገልግሎት በመቋረጡ እንዳልተሳካለት ወኪላችን ነጋሳ ደሳለኝ ከአሶሳ በላከው ዜና አመልክቷል። የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ የጦር መሳሪያ ያላቸው ለፖሊስ ያላስመዘገቡ ነዋሪዎች ከዛሬ ጀምሮ በ2 ቀናት ውስጥ እንዲያስመዘግቡ ጠየቀ። የከተማው ነዋሪ በሚኖርበት ቦታ ተደራጅቶም የአካባቢውን ሰላምና ደህንነት ከጸጥታ ኃይሉ ጋር በቅንጅት እንዲጠብቅም አሳስቧል። የቢሮው ኃላፊ ዶክተር ቀነዓ ያደታ ይህን በሚመለከት በዛሬው ዕለት ለመገናኛ ብዙኃን በሰጡት መግለጫ የተመዘገበ የጦር መሳሪያ ኖሯቸው በተለያየ ምክንያት ለጥበቃ መሰማራት የማይችሉ ወገኖች መሳሪያውን ለሚያምኑት አካል ሰጥተው ለጥበቃ መዋል እንደሚችሉ ተናግረዋል።
ጦር መሳሪያ ያላስመዘገቡ ግለሰቦች በዚህ 2 ቀን ውስጥ ማስመዝገብ አለባቸው። መንግስት ህጋዊ ነው የሚያደርግላቸው። ህጋዊነቱ ከተረጋገጠ እና በመንግስት ከታወቀ፣ ፖሊስ ጋር ከተመዘገበ ለአካባቢው ጸጥታ ጥበቃ ይውላል ማለት ነው። በራሱ የግል መሳሪያ ያላቸው ግለሰቦች አካባቢያቸውን በራሳቸው መሳሪያ ተደራጅተው መጠበቅ የሚችሉ ከሆኑ በዛ ደረጃ ይፈጸማል። ግን ደግሞ ህጋዊ መሳሪያ ኖሯቸው አካባቢያቸውን በእርጅና፣ በህመም፣ በተለያየ ምክንያት ጥበቃ ላይ መሰማራት የማይችሉ ከሆኑ ደግሞ ለሚያምኑት ለቤተሰባቸው ሊሆን ይችላል፣ ለጎረቤታቸው ሊሆን ይችላል፣ ለፖሊስ አሳውቆ አሳልፎ ሰጥተው በዛ የጸጥታ ስራ እንዲሰራበት ይደረጋል ማለት ነው።
ድንገተኛ ፍተሻዎች በመኖሪያ ቤት፣ በኬላዎችና የተለያዩ አገልግሎት ሰጪ ተቋማት ውስጥ ሊካሄዱ እንደሚችሉ በማመልከትም ሁሉም የህብረተሰብ ክፍል በቀናነት እንዲተባበርም ጠይቀዋል። በማህበራዊ መገናኛ ዘዴዎች የሐሰት መረጃ የሚያሰራጩም ከዚህ ተግባራቸው እንዲታቀቡ ማስጠንቀቃቸውን የፈረንሳይ ዜና ወኪል ከአዲስ አበባ ዘግቧል። አክሎም የመንግስት ባለስልጣናት በዋና ከተማዋ ነዋሪዎች አካባቢያቸውን እንዲጠብቁ ትዕዛዝ ያስተላለፉት በሰሜኑ የሀገሪቱ ክፍል የሚካሄደው ውጊያ ከመግፋቱ ጋር በተገናኘ መሆኑን ገልጿል። የህወሀት ኃይሎች ስልታዊ የተባሉ ከተሞችን ይዘናል ማለታቸውን መንግስት ውድቅ ማድረጉንም አመልክቷል። በኢትዮጵያ ሕዝብ ላይ ፍላጎትም በኃይል እጭናለሁ ብሎ ማሰብ እብሪትም እብደትም ነው ሲል እናት ፓርቲ ዛሬ ባወጣው መግለጫ ገለጸ። ለጦርነቱ ግልጽ ግብ ከማስቀመጥ ጀምሮ አካሄዱ በእውቀትና በተጠያቂነት እንዲመራ የጠየቀው ፓርቲው ሕዝብ ጦርነቱን በተባበረ ክንድ እንደሚመክት ተስፋውን ገልጿል። ፓርቲው ከዋና ግንባር በተጓዳኝ ያሉ ያላቸው የእልቂት ቀጠናዎችን መጠበቂያ የተሻሉና የተለዩ ስልቶች ተቀይሰው ተግባራዊ እንዲደረጉ መንግስትን ጠይቋል። የፓርቲው ዋና ጸሐፊ አቶ ጌትነት ወርቁ ለዶይቼ ቬለ መግለጫውን አብራርተዋል።
በአጠቃላይ የፌዴራል መንግስቱ ለጦርነቱ ግልጽ ግብ ከማስቀመጥ መቼ ተነስቶ መቼ ያልቃል፣ የት ነው የሚያልቀው፣ ምን ሲሆን ያልቃል የሚሉትን በውል እንዲያስቀምጥ፣ ህዝቡም እንዲያውቅ፣ በጦርነቱ ተሳታፊ የሆኑ አካላትም እንዲያውቁ የሚጠይቅ ነው። በሌላ በኩል አማራ ክልል እንደምታውቀው በጀቴን አጥፌ ሙሉ በሙሉ ስራ አቁሜ ወደዚህ ጦርነት ፊቴን አዙሬያለሁ ብሏል። ይሄ ብዙ ምስቅልቅል የሚያመጣ ነው። የማን ነው ይሄ ጦርነት? የአማራ ክልልና የአፋር ክልል ብቻ ነው? ኦሮሚያን አይመለከተውም? ሶማሌ ክልል አይመለከተውም? ፌዴራል መንግስቱ ይህንን control አድርጎ ካፒታል በጀቱን በማሸጋሸግ ወደ ጦርነቱ ትኩረቱን እንዲያደርግ የሚጠይቁ ናቸው።
ፓርቲው የጦሩን እውቀት ያላቸውን የቀድሞ የጦር ሰራዊት አባላት ሙያዊ እገዛን መጠቀም ይገባልም ነው ያለው። ዓለም አቀፍ ረጂ ተቋማት ለሁሉም በጦርነት ለተጎዱ ኢትዮጵያውያን እንዲደርሱም እናት ፓርቲ ባወጣው መግለጫ መጠየቁን ሰለሞን ሙጬ ከአዲስ አበባ በላከው ዜና ጠቅሷል። አድማጮች የምትከታተሉት የዶይቼ ቬለ DWን ዜና ነው። በካቡል ወታደራዊ ሐኪም ቤት ደጃፍ በደረሰ ከባድ ፍንዳታ ቢያንስ 19 ሰዎች ተገደሉ፣ 50 የሚሆኑት ደግሞ መጎዳታቸውን ስማቸው እንዲጠቀስ ያልፈለጉ የአፍጋኒስታን የጤና ሚኒስትር ባልደረባ ለአዣንስ ፍራንስ ፕሬስ ገልጸዋል። ታሊባን ሁለት ፍንዳታዎች መድረሳቸውን ያረጋገጠ ሲሆን የዓይን እማኝ በበኩላቸው ተኩስ እንደነበረ መናገራቸውን የዜና ወኪሉ ዘግቧል። የጀርመን የዜና ወኪል ዲፒኤ በበኩሉ ታሊባን የሚቆጣጠረው የዜና ወኪል ባክሃርትን ጠቅሶ እንደዘገበው ራሱን እስላማዊ መንግስት ከሚለው ቡድን አባላት መሆናቸው የተጠረጠረ ታጣቂዎች ከመጀመሪያው ፍንዳታ በኋላ ወደ ሐኪም ቤት ግቢ በመግባት ከታሊባን ኃይሎች ጋር ተታኩሰዋል። የታሊባን ምክትል ቃል አቀባይ ቀደም ብለው ለዲፒኤ 400 አልጋዎች ወዳሉበት ሳዳር መሐመድ ዳውድ ካን ወታደራዊ ሐኪም ቤት አቅራቢያ ቦምብ መፈንዳቱን ገልጸዋል። ቦምቡን ያነጎደው አጥፍቶ ጠፊ ስለመሆኑ ገና አልተረጋገጠም። ለጥቃቱም እስካሁን ኃላፊነት የወሰደ አካል የለም። በናይጄሪያ ዋና ከተማ የአቡጃ ዩኒቨርሲቲ አራት ሰራተኞች ከነ ልጆቻቸው በታጣቂዎች መታገታቸውን ዩኒቨርሲቲው ዛሬ አስታወቀ። ዩኒቨርሲቲው በፌስቡክ ገጹ ዛሬ በማለዳ የዩኒቨርሲቲው ሰራተኞች በሚኖሩበት አካባቢ ሽፍቶች ጥቃት ማድረሳቸውን በማመልከት እገታው መፈጸሙን ገልጿል። ህብረተሰቡ ሽፍቶች የሚላቸው ታጣቂ ወሮበሎች ባለፈው ዓመትም ገንዘብ ለመጠየቅ በሰሜናዊ ናይጄሪያ በተለያዩ ትምህርት ቤቶች ተከታታይ እገታ ሲያደርጉ እንደነበር፣ በመንደሮች ላይም ጥቃት ማድረሳቸውን ሮይተርስ በዘገባው አስታውሷል። አያይዞም ከአቡጃ ውጪ ይህን መሰሉ ድርጊት የተደጋገመ መሆኑን ያመለከተው የሮይተርስ ዘገባ በዋና ከተማዋ በሚገኝ ሰፊ ተቋም ውስጥ ይህ መፈጸሙ ያልተለመደ መሆኑን ጠቅሷል። በወታደራዊ መፈንቅለ መንግስት በተካሄደባት ሱዳን ፖለቲካዊ መፍትሄ